የቻናላችን ቤተሰቦች ሰላማችሁ ይብዛ በያላችሁበት። እስኪ ዛሬ ደግሞ ይዤላችሁ የመጣው የብዙ ተማሪ ችግር የሆነው ማለት ነው የአማርኛ ፊደሎችን እንዴት አድርገን በቀላሉ በእንግሊዝኛ መጻፍ እንችላለን፣ ከዛ ከጻፍን በኋላስ እንዴት እንሸመድዳቸዋለን፣ ስንጽፍ ስናነብ እያስቸገሩን ነው፣ እንዴት ይሸመደዳሉ እያላችሁ ብዙ ተማሪዎች ሲጠይቁ ነበረ። በጥያቄያችሁ መሰረት ዛሬ ቀለል ባለ አገላለጥ ይዤላችሁ መጥቻለሁ ማለት ነው። ስለዚህ የአማርኛ ፊደሎችን በእንግሊዝኛ ለመጻፍ መጀመሪያ አሁን እንደሚታወቀው የእንግሊዝኛ letter ኦች ብዛታቸው አጠቃላይ ስንት ነው? 26 ናቸው። ከ26 ውስጥ አምስቱ vowel ይባላሉ። Vowel ማለት አናባቢ ማለት ነው። አማርኛ ላይ ታስታውሳችሁ አናባቢና ተነባቢ እያልን አይተን ነበር ማለት ነው። አምስቱ vowel፣ 21ዱ ደግሞ consonant ይባላሉ፣ ተነባቢ። ስለዚህ አምስት vowel 21 consonant እንዳለን መለየት አለባችሁ ማለት ነው። ስለዚህ የአማርኛ ፊደሎችን በእንግሊዝኛ ለመጻፍ ስናስብ ስንፈልግ consonant ኦች አይቀየሩም። መጀመሪያ በቃ ያለ አይደለ እንደ ለም ሆነ እንደ መ እንደ ምሳሌ አንዷን ወስዳችሁ እንደዛ የሚነበበውን አንዷን ተያዛችሁ ከዛ ሙሉ ቤተሰቡን ያቺ ፊደል አትቀየርም ማለት ነው። የሚቀየሩ ምኖች ናቸው? Vowel ኦች ናቸው። Vowel የሚባሉት አምስት ናቸው። ማን ማን ነበሩ? A, I, A E I O U እነዚህ vowel ይባላሉ ማለት ነው። አናባቢዎች እዚህ ጋርም ዘርዝሬያቸዋለሁ በቢጫ ከ1 እስከ 7 ጥፌ። ስለዚህ vowel ኦች A E I O U በቃላ እንግሊዝኛ ስንጽፍም ሆነ ስናነብ ብዙ ጊዜ እነዚህ በቃ እንትን ይላሉ አብረዋሉ ማለት ነው። ስለዚህ እነዚህ እንዴት አድርገን ነው የምንለያቸው? እንዴት አድርገንስ ነው የአማርኛ ፊደል በእንግሊዝኛ መጻፍ የምንችለው ላላችሁ ነገር ማለት ነው። መጀመሪያ መሸምደድ ያለባችሁ እዚህ ጋር ስድስተኛ ፊደሎችን ይታያችኋል። በቢጫ ጥፌያቸው ይሄው እዚህ ጋር እያሰመርኩላችሁ ነው። በቢጫ የጣፍኳቸዋሉ ማለት ነው። ስለዚህ መጀመሪያ consonant ኡን የማይቀየረው ማወቅ አለባችሁ። ለምሳሌ የሃን ቤተሰብ ሙሉ ለመጻፍ የማትቀየረው ማናት? የሃ ቤተሰብ ከሀ እስከ ሆ ድረስ አለ። ሙሉ ሃን ቤተሰብ ለመጻፍ የማትቀየረው ማናት? H ናት። በቃ H ማወቅ አለባችሁ። H እንደ ህ ትነበባለች። ስለዚህ ሀ ቤተሰብ ላይ H አትቀየርም፣ consonant ናት ማለት ነው። እሺ ለምሳሌ ሌላ ደግሞ ማን አለች? L አለች እንደ ል፣ H እንደ ህ፣ M እንደ ም፣ S እንደ ስ የሰም ቤተሰብ፣ R እንደ ር፣ S እንደ ስ፣ SH እንደ ሽ፣ K እንደ ቅ፣ K እንደ ቅ፣ okay። B እንደ ብ የበም ቤተሰብ ለመጻፍ፣ V እንደ ቭ፣ T እንደ ት ትነበባለች። የተም ቤተሰብ ሙሉ ለመጻፍ ይችም አትቀየረው ናት ማለት ነው። እተ ቤተሰብ ላይ ሙሉ T ያለች ማለት ነው። SH እንደ ች የቸም ቤተሰብ ለመጻፍ፣ Y እንደ ይ፣ N እንደ ን፣ GN እንደ ኝ። እነዚህ በቃ ስድስተኛ ፊደሎች የማይቀየሩ consonant ኦች ናቸው ማለት ነው። ሙሉ ቤተሰቡን ለመጻፍ እነዚህ ግዴታ ያስፈልጋሉ ማለት ነው። እነዚህን ከሸመደዳችሁ በኋላ ሌላ ማወቅ ያለባችሁ እዚህ ጋር በቢጫ የጣፍኩት ይታያችኋል። ከ1 እስከ 7 ይህ ቤተሰብ አሁን የሁሉም የአማርኛ ፊደሎች ሰባት ሰባት ቤተሰብ አላችሁ በውስጣችሁ። ስለዚህ ሙሉን ለመጻፍ አሁን እዚህ ጋር ማትቀየሯን consonant ኧን ታወቃችሁ። ከዛ ከሀ እስከ ሆ፣ ከለ እስከ ሎ፣ ከመ እስከ ሞ እነዚህ እንዴት አድርገን ነው የምንጥፋቸው ላላችሁ ማለት ነው። ምን ታደርጋላችሁ መሰላችሁ? ይኸው እዚህ ጋር ቀላል ህግ አስቀምጬላችኋለሁ። አንደኛ ፊደሎች E ን ይወስዳሉ። ሁለተኛ ፊደሎች U፣ U ካለ ሁለተኛ ፊደል ነው። ሶስተኛ ፊደሎች I ን ይወስዳሉ። አራተኛ ፊደሎች ደግሞ A ን ይወስዳሉ። A ታለች እንደ አራተኛ። አምስተኛ ፊደሎች E ን ይወስዳሉ። ብዙ ተማሪ I ነው ምናምን ይላል፣ ግን ብዙ ጊዜ ስንጥፍ ስናነብ E ናት። እሺ። ስድስተኛ ፊደሎች አሁንም ምንም አይወስዱም። ሰባተኛ ፊደሎች O ን ይወስዳሉ። በቃ መጀመሪያ መሸምደድ ያለባችሁ እነዚህ ነው። በቃ ሙሉ ውስጥ ገብታችሁ ምናምን ለመሸምደድ ከመሞከራችሁ በፊት እነዚህን ያዟቸው። በቃ እነዚህን ይችን ህግሽ አንደኛ E፣ ሁለተኛ U፣ ሶስተኛ I፣ አራተኛ A፣ አምስተኛ E፣ ስድስተኛ ላይ ባዶ፣ ሰባተኛ ላይ O። ስለዚህ አሁን የሆነ ጽሁፍ ላይ O ፊደል ስታገኟት እንደ ሰባተኛ ነው የሚነበብ ማለት ነው። የሰባተኛው መጥራት ነው። በግራ በኩል ያለውን consonant አይታችሁ አሁን ምሳሌ L እና O ይላል። O ታለ ሰባተኛውን ጥሩ ብያችኋለሁ። የማን ፊደል ሰባተኛ ነው የምንጠራት አላችሁ? L አለቻ።
ሎ ትላላችሁ፣ እንደለ ነው ማለት ነው። የለቤተሰብ ሰባተኛ ሎ። አሁንም እዚህ ጋር S እና O አለቻ፣ O ታለች፣ ሰባተኛ ፊደል ነው። ከዛ S ስለሆነች የሰ ቤተሰብ ስለሆነ ሶ። በዚህ መሰረት በቃ በቀላሉ ለመያዝ እነዚህ በቢጫ በቀኝም በግራም የጻፍኳቸውን መጀመሪያ ሸምድዱ ማለት ነው። ከዛ የእያንዳንዱን እየገባው አንደኛ ፊደሎች ሙሉ E ን ያስከትላሉ ብያችኋለሁ፣ ከሀ በስተቀር። ሀ የሚለው አ የሚል ድምፅ ስላለው ሀን ለመጣፍ H እና A፣ ሁን ለመጣፍ H እና U፣ ሂን ለመጣፍ ሶስተኛ ስለሆነ H እና I፣ ሃን ለመጣፍ H እና A፣ ሄ H እና E፣ ህ H ብቻዋን ስድስተኛ ስለሆነ፣ ሆን ለመጣፍ H እና O ሰባተኛ ስለሆነ ማለት ነው። ለን ለመጣፍ L እና E፣ ሉ L እና U፣ ሊ L እና I ሶስተኛ ናት። ላ አራተኛ L እና A፣ ሌ L እና E፣ ል L ብቻዋን፣ ሎ L እና O ሰባተኛ ስለሆነ፣ ሃን ለመጣፍ H እና A፣ ሁ H እና U፣ ሂ H እና I፣ ሃ H እና A፣ ሄ H እና E፣ ህ H ብቻዋን፣ ሆ H እና O። እሺ፣ መን ለመጣፍ ደግሞ ማትቀይሯ M ናታ፣ consonant ቷ M እና E፣ ሙን ለመጣፍ M እና U፣ ሚን ለመጣፍ M እና I፣ ማ M እና A፣ ሜ M እና E፣ ም M ብቻዋን፣ ሞ ሰባተኛ ስለሆነ M እና O። እሺ፣ ሰን ለመጣፍ ደግሞ S እና E፣ ሱ S እና U፣ ሲ S እና I፣ ሳ S እና A፣ ሴ S እና E፣ ስ S ብቻዋን፣ ሶ S እና O። Okay፣ ረን ለመጣፍ R እና E፣ ሩ ሁለተኛ ስለሆነች U ነው። ይኸው ሙሉ ሁለተኛ ፊደሎች U የሚል አላቸው ማለት ነው። R እና U፣ ሪ R እና I፣ ራ R እና A፣ ሬ R እና E፣ ር R ብቻዋን፣ ሮ R እና O። ሰን ለመጣፍ S እና E፣ ሱ S እና U፣ ሲ S እና I፣ ሳ S እና A፣ ሴ S እና E፣ ስ S ብቻዋን፣ ሶ S እና O። ሸን ለመጣፍ SHE፣ ሹ SHU፣ ሺ SHI፣ ሻ SHA፣ ሼ SHE፣ ሽ SH፣ ሾ SHO። ቀን ለመጣፍ K እና E፣ ቁ K እና U፣ ቂ K እና I፣ ቃ K እና A፣ ቄ K፣ KE፣ ቅ K ብቻዋን፣ ቆ K እና O። በን ለመጣፍ B እና E፣ ቡን ለመጣፍ B እና U፣ ቢን ለመጣፍ B እና I፣ ባን ለመጣፍ አራተኛ ስለሆነች B እና A፣ ቤ B እና E፣ ብ B ብቻዋን፣ ቦ B እና O። ቨን ለመጣፍ V እና E፣ ቡን ለመጣፍ V እና U፣ ቪ V እና I፣ ቫ V እና A፣ ቬ VE፣ ቭ V ብቻዋን፣ ቮ V እና O። Okay፣ እቲ ላይ ደርሰናል። ተን ለመጣፍ T እና E፣ ቱን ለመጣፍ T እና U፣ ቲን ለመጣፍ T እና I፣ ታ T እና A፣ ቴ T እና E፣ ት T ብቻዋን፣ ቶ T እና O። Okay፣ ቸን ለመጣፍ CHE፣ ቹ CHU፣ ቺ CHI፣ ቻ CHA፣ ቼ CHE፣ ች CH፣ ቾ CHO። የን ለመጣፍ Y እና E፣ ዩ Y እና U፣ ይ Y እና I፣ ያ Y እና A፣ ዬ Y እና E፣ ይ Y ብቻዋን፣ ዮ Y እና O። ነን ለመጣፍ N እና E፣ ኑ N እና U፣ ኒ N እና I፣ ና N እና A፣ ኔ N እና E፣ ን N ብቻዋን፣ ኖ N እና O። ኘን ለመጣፍ GNE፣ ኙ GNU፣ ኚ GNI፣ ኛ GNA፣ ኜ GNE፣ ኝ GN፣ ኞ GNO። እዚህ ጋር እነዚህ ሶስት ስለሆኑ መሸምደድ አለባችሁ። ታስቸግራለች ብዙ ሰው ማለት ነው። ስለዚህ በዚህ መሰረት አንደኛ ላይ E ሙሉ ሞደዳ ስታዩት አንደኛ ላይ E፣ ሁለተኛ ላይ U፣ ሶስተኛ ላይ I አለ፣ አራተኛ ላይ A፣ አምስተኛ ላይ E፣ ስድስተኛ ላይ ምንም የለ፣ ሰባተኛ ላይ እንደምታዩት እዚህ ጋር ምን አለ? O አለ ማለት ነው። ስለዚህ እነዚህ vowel ኦችንና consonant ኦችን ተያዛችሁ ሙሉ መጽሐፍ ማንበብ ትችላላችሁ ማለት ነው። በጣም ቀላል ነው። እነዚህ መሸምደድ ይኸው እንደነገርኳችሁ በቢጫ የጻፍኳቸውን በደንብ ትኩረት አድርጋችሁ ታያችኋቸው ቀላል ነው ማለት ነው። አሁን እንደ ምሳሌ ያክል እስኪ እየጣፍኩ ምናምን አንድ ሶስት ቃላቶች ምናምን እንትን ልበላችሁ። አሁን BOT T። ይሄን አንብቡት ብትባሉ ሲነበብ ከቀኝ ወደ ግራ ነው። ከግራ፣ ይቅርታ፣ ከግራ ወደ ቀኝ ነው የሚነበብ። ሲነበብ ለምሳሌ B ያለቻ B ብቻዋን አናነባትም። በቀኝ በኩል ማን አለች? O ፊደል አለች። ስለዚህ B እና O፣ B እንደ በቤተሰብ ነበረች። B እና O ከሆነ ምን ይሆናል? ቦ። O ታለ ሰባተኛ ነው ብያችኋለሁ። ከዛ T ብቻዋን ት፣ ቦት። አያችኋት? B እና O ን እንደ ቦ አነበብኳት፣ ቦት። አሁን ሌላ ደግሞ B እና BA T። አሁን ሲነበብ እዚህ ጋር B እና A ን በአንድ ላይ የምናነባቸው፣ vowel ብቻቸውን አይነበቡም። ከ consonant በግራ በኩል ካለው consonant ጋር ነው የሚነበብ ማለት ነው። አንዳንድ ተማሪዎች ደግሞ በዚህ በቀኝ በኩል ካለችዋ ከ T ጋር ልታነቡ የምትሞክሩ አይደለም አላችሁ። ስለዚህ የምታነቧት በግራ በኩል ካለችዋ ፊደል ናት። B እና A እንደ ባ ይነበባል። እንደ ማን ይነበባል? እንደ ባ። T ብቻዋን እንደ ት። ይሄኛው ስለዚህ ሲነበብ ባ ት፣ bat ይሆናል ማለት ነው። Okay፣ ሌላ ምሳሌ ደግሞ ምሳሌ LOMI፣ LOMI። አሁን ስናነበው L አለቻ እዚህ ጋር። L ን ከማን ጋር የምናነባት? ከ O ጋር። L እና O፣ O ታለ ሰባተኛ ፊደል ነው ብያችኋለሁ፣ እንዳትረሱ። O ታለ በግራ በኩል ያለውን እንትን ብላችሁ ሰባተኛ ፊደል L እና O ሎ። ስለዚህ ሎ። M እና I ደግሞ የመስንተኛ ሶስተኛ I ስላለች፣ ስለዚህ ሎሚ ሲነበብ እንደዚህ ይሆናል ማለት ነው። ስለዚህ በዚህ መሰረት የቀሩትን ደግሞ በቀጣይ እሰራላችኋለሁ። ቃላት ምስረታን በደንብ አሳያችኋለሁ። የቀሩትን ፊደሎችን በቀጣይ አሳያችኋለሁ ማለት ነው። ስለዚህ ሁላችሁም subscribe፣ share፣